በዚህ አጋጣሚ subscriber ኦች እዚህ ኢትዮጵያ ውስጥ የማይኖሩ አሉ፣ ከኢትዮጵያ ውጭ ማለት ነው። አሁን ቡልቡላ እንግዲህ አሁን ከታወቀ almost በስነ ስርዓት ከታወቀ 2 ዓመት ወይ 3 ዓመት ሆኖታል። አንተ እንኳን እያለ ብዙ ሰው አያውቀውም። እና ውጭ ሀገር ያለው ቡልቡላ ላይ ለመኖር አመቺ ነው ትላለህ? ከ10 rate ስንት ትሰጠዋለህ?
ከ10 ለእኔ 8።
8።
8 ሰጠዋለሁ።
ግን አሁን አሰራሩና አካሄዱ
አሪፍ ነው። Like ከመጣሁበት ጀምሮ አሁን በጣም ልዩነት አለው። እንደ በፊቱ አለ ያበደ።
ከ10 ከሰፈሮች ውስጥ ከ10 ስጠው ብለህ ስንት ትሰጠዋለህ?
9.5።
ስንት?
9.5።
9.5፣ 0.5 እንግዲህ የሆነ የሚጎል ነገር አለ ማለት ነው። ሰፈራችሁ በጣም ያምራል። እየዞርኩኝ ሰፈር review እያደረግኩ ነበር እና ይህን ሰፈር ብዙ ሰዎች እየጠየኩ ነበር፣ ከ10 ስንት ትሰጡታላችሁ እያልኩ ማለት ነው። እና አንተ የራስን ሰፈር ከ10 ስንት rate ታደርገዋል? ወረፋ አለ። ወረፋ እየጠበቅን ነው። ወረፋችንን ጠብቀን ካገኘን አገኘን፣ ካላገኘን አላገኘንም። በኪሎ ምናምን ነው የሚሉት። I don't know፣ አላወኩም።
አዋልደ እኔና ወንድሞቼ ሆነን ሙዚቃ ምናምን እንሰራለን እና ብቻ ጀማሪ አርቲስት ነን እና ቲክቶክን follow እንድታደርጉኝ እና ዩቲዩብ ላይም ሙዚቃችንን ለቀነዋል እና እሱ ላይ subscribe ምናምን በማድረግ ተባበሩ።
ሰላም፣ እንዴት አላችሁ? ውድ የ YouTube channel ቤተሰቦቼ፣ እንኳን ለ2018 በዓል በሰላም አደረሳችሁ እያልኩ የአዲሱን ዓመት በማስመልከት ዛሬ የመጨረሻ review የ2017 review እሰራለሁ። በዚህ አጋጣሚ በመጀመሪያ እንኳን ለ2018 በዓል በሰላም አደረሳችሁ እያልኩኝ ዛሬም በአዲስ ምርጥ review vlog ይዤላችሁ መጥቻለሁ። Vlog አይነት ነገር ሆኖ 2017 እንዴት እንዳለፈና 2018 እንዴት እንደሆነ በዛው ደግሞ ሰፈሩን እያዞርኩኝ አሳያችኋለሁ። የእናንተ ጥቁር አልማዝ ነኝ። በዚህ አጋጣሚ የምገኘው የቡልቡላ መሀል center የሚባለው ሰፈር ላይ ነኝ። ማርያም ማዞሪያ ማለት ነው። ይህን ሰፈር የማታውቁት ብዙዎቻችሁ ያላችሁ ብዬ አስባለሁ። ቡልቡላ ማለት በጣም ድሮ ብዙም አትታወቅም። አሁን ከ2016 ምናምን በኋላ ነው በጣም እያደገች የመጣችሁ። ዞር ዞር እያልኩኝ ቡልቡላ ፓርክ የሚባለውንም ሁሉንም ነገር አሳያችኋለሁ። በዚህም ያለውን ላይ 93 የሚባለውንም እናሳያችኋለሁ። አሁን ላይ ማርያም ማዞሪያ center ላይ የሚባለው እኔ ማለት ነው የታክሲ መጨረሻው እና subscribe፣ share በማድረግ ቤተሰብ ሁኑ። በዚህ አጋጣሚ YouTube channel ኤን subscribe የምታደርጉ ያደረጋችሁና view የምታዩ ሰዎች በጣም ተራርቋል difference ኡ እና እያያችሁ subscribe አድርጉ፣ ቤተሰብ ሁኑ እያልኩኝ ወደ ቪዲዮ እንገባለን። ቻው። እንግዲህ እንደምታዩት ቡልቡላን እየዞርን ነው። አሁን ላይ ቅድም ያሳየኋችሁ ከማርያም ማዞሪያ ጀምሬ ወደ ታች ያለው part ይሄኛው ከመገናኛ ቡልቡላ ወይም ከቡልቡላ መገናኛ ያለው part ነው። ታክሲ መያዣው ማለት ነው። ታክሲ station ነው። እዚህ ጋር ዝም ብሎ መሀል ላይ ነው የቆሙት፣ ግን station የለውም። አሁን ላይ በጣም የሚገራርሙ real estate ኦች እና አፓርታማዎች አሉ ማለት ነው። በዚህ አጋጣሚ ቤት መከራየትም ሆነ መግዛት የምትፈልጉ ሰዎች ካላችሁ contact አድርጉኝ፣ DM አድርጉኝ ኢንስታግራም ላይ እና በጎን ሌላ ስራ እንሰራለን ማለት ነው። እና አሁን station ላይ ነው ያለሁት፣ ታክሲ station ላይ። እሱን እየዞርኩ አሳያችኋለሁ ምን እንደሚመስል፣ ሰዎቹንም አንዳንድ ነገር እንጠይቃቸዋለሁ ማለት ነው። ይመቻችሁ። እንግዲህ እንደምታዩት አሁን ቡልቡላ መሀል ላይ ነው ያለሁት ከታክሲ station ኑ ወረድ ብዬ ማለት ነው። እና ስለ ሰፈሩ rate እና highlight አንዳንድ ነገር ላይ እንዴት ነህ አባ?
ሰላም ነው።
የቡልቡላ ነዋሪ ነህ?
አዎ።
ቡልቡላ ከገባ ምን ያህል ጊዜ ሆኗል?
እኔ ከ2010 ጀምሮ እዚህ ነኝ። እዚህ ነው።
ከሁለት ሺህ
አዎ፣ ከ2010 ጀምሮ እዚህ ነኝ።
ከ2010 ጀምሮ እዚህ ነው ያለው እና አሁን ቡልቡላ በጣም የሚያምር ሰፈር ሆኗል። እንደምታየው በጣም አሪፍ ሰፈር ሆኗል አሁን ሲሰራ ምናምን። እና ከተሰሩት ውስጥ አሁን ሰፈር review እያደረግኩ ነበር። ቡልቡላን ከ10 ስጠው ብለህ ስንት ሰጠዋል?
አይ፣ በፊት እንደነበረ ይሄ ሙሉ ቤት ነበረ፣ ሸራ በሸራ ነበረ። አሁን ዛሬ ብታይ
ቆርቆሮ ምናምን ነበር።
አዎ፣ ቆርቆሮ ቆርቆሮ ምናምን ነበረ። አሁን ያለበት ሁኔታ በጣም የሚያምረው ደስ የሚል ነገር ነው። አሁን ብዙ ሰዎች ወጥቶ ንፋስ የሚወስዱ ነገር ነው። አሁን ዛሬም እንደሚታይ ከ rate ከ10 10 ነው።
ከ10 10 ሰጠዋለህ?
አዎ።
ካለው ጽዳት አንጻርና ሁኔታ ማለት ነው።
አዎ።
ስለዚህ በዚህ አጋጣሚ
ነበረ ሁኔታ ማለት ነው።
Okay፣ በዚህ አጋጣሚ subscriber ኦች እዚህ ኢትዮጵያ ውስጥ የማይኖሩ አሉ ከኢትዮጵያ ውጭ ማለት ነው። አሁን ቡልቡላ እንግዲህ አሁን ከታወቀ almost በስነ ስርዓት ከታወቀ 2 ዓመት ወይ 3 ዓመት ሆኖታል። አንተ እንኳን እያለ ብዙ ሰው አያውቀውም። እና ውጭ ሀገር ያለው ቡልቡላ ላይ ለመኖር አመቺ ነው ትላለህ?
አዎ፣ በጣም በጣም ንፋሱ በጣም ደስ የሚል ነገር ነው። ብዙ ሰዎች መጥቶ ቢኖር በጣም ደስ የሚል በፊት እንደነበረ ማለት ነው። ደስ የሚል ሰፈር ነው። የትም ያላችሁ ሰዎች እዚህ መጥቶ መኖር በጣም አየሩ ሁኔታ በጣም ደስ የሚል ነገር ነው።
ስለዚህ ቡልቡላ ለመኖር ተመራጭ ነው ማለት ነው። እና ወንድማችን ከ10 10 ሰጥቶታል። ቡልቡላ መኖሪያ ሀሳብ ካላችሁ እየመጣችሁ check አድርጉ፣ DM አድርጉ ማለት ነው። ይመቻችሁ። Peace። አመሰግናለሁ። እንደምታዩት ቡልቡላን እየዞርን ነው። አሁን ላይ ሊቬንቲ አደባባይ የሚባለው ቦታ ላይ ነው ያለሁት። ከኋላ የሚገርም ሞል አለ። በጣም አሪፍ ሞል ነው እና ቡልቡላ by the way በጣም ቀላል ሰፈር እንዳይመስላችሁ። አሁን ላይ በጣም ውድና ተመራጭ የሆነ ሰፈር ነው እና እዛ ጋም እያየን ከታክሲ station ኑ እንዲሁም ብዙም አይርቅም፣ ወረድ ብለን ያለ ነው እና እየዞርን እያየን ነው። አብራችሁን ይመቻችሁ። እንደምታዩት አሁን ቡልቡላ center ኡ ላይ ነው ያለሁት እያልኳችሁ ነው። አንድ ወንድማችን አግኝተናል። እንዴት ነሽ? አለን። ቡልቡላ ነዋሪ ነው አይደለ?
ነዋሪ ነኝ።
ምን ያህል ጊዜ ነው?
9 ወር ምናምን ሆኖኛል። 9 ወር።
9 ወር። እንግዲህ የ9 ወር አንድ ተመልካቻችንም ሆነ እንትናችን አግኝተናል እና ቡልቡላ እንዴት አየው ሰፈሩ?
አሪፍ ነው።
አሪፍ ነው?
አዎ፣ አሪፍ ነው።
ከ10 rate ስንት ሰጠዋለህ?
ከ10 ለእኔ 8።
8።
8 ሰጠዋለሁ።
ግን አሁን አሰራሩና አካሄዱ እንዴት ነው?
አሪፍ ነው። Like ከመጣሁበት ጀምሮ አሁን በጣም ልዩነት አለው። እንደ በፊቱ አለ።
አሁን እዚህ ጋር subscriber ኦቼ በብዛት ዲያስፖራ ምናምን አለ እና ቡልቡላ ለመኖር ይመቻል ወይስ አይመችም፣ ቤቱ እንዴት ነው፣ ሰፈሩ እንዴት ነው የሚለውን ምን ሀሳብ ታቀርብላቸዋለህ? ኑሩ ነው ወይስ ቡልቡላ አሪፍ ነው ትላለህ? Location ኑ ወይስ እንዴት ነው?
ነው፣ አይ አሪፍ ነው።
እ? አሪፍ ሰፈር ነው ለመኖር።
Yeah።
ስለዚህ ቡልቡላ ለመኖር አሪፍ ሰፈር ነው የሚል ሰው እየበዛ ነው። ሀሳብ ካላችሁ ቡልቡላ ላይ እየመጣችሁ check አድርጉት ማለት ነው። ከ10 8 ሰጥቶናል ወንድማችን ማለት ነው። አመሰግናለሁ።
እግዚአብሔር ይመስገን።
ስምህ ማን ልበል?
ዮናታን።
ዮናታን ቡልቡላ ላይ ተገኝቷል። አሁን የቡልቡላ ነዋሪ ይሁን አይሁን ምን ጠይቀዋለን። ቡልቡላ ነው የምትኖረው?
አዎ።
ምን ያህል ጊዜ ነው?
አንድ አመት።
አንድ አመት ነው። ቡልቡላ ከመጣህ እንዴት ነው ይመቻል ወይስ?
አሪፍ ነው፣ ደስ ይላል። ያበደ።
ከ10 ከሰፈሮች ውስጥ ከ10 ስጠው ብለህ ስንት ሰጠዋል?
9.5።
ስንት?
9.5።
9.5፣ 0.5 እንግዲህ የሆነ የሚጎል ነገር አለ ማለት ነው እና አይደለ? 0.5 ላይ ታክሲ station ምናምን እንዴት ነው ይመቻል?
ይመቻል፣ ግን የማይመችበትም አጋጣሚ አለ። እንደ ሁኔታው ነው።
አጋጣሚ አለ። እንደ ሁኔታው እና አሁን ላይ ያሉት subscriber ኦቼ እዚህ ጋር ቡልቡላ ልኑር ቢሉ ምን ትላቸዋለህ? ምን ትመክራቸዋለህ?
ይመቻችሁ፣ ኑሩ ነው።
Subscriber ኦች ብቻ ሳይሆኑ ያልሆኑትም ራሱ ቡልቡላ ላይ ለመኖር ምን እንትን ትላቸዋለህ?
አይ ስለሚመች ለመኖር ያበደ ስለሆነ ኑሩ ነው።
በስተመጨረሻ መናገር የምትፈልገው ነገር አለ?
አዎ አለ። እኔና ወንድሞቼ ሆነን ሙዚቃ ምናምን እንሰራለን እና ብቻ ጀማሪ አርቲስት ነን እና ቲክቶክን follow እንድታደርጉኝ እና ዩቲዩብ ላይም ሙዚቃችንን ለቀነዋል እና እሱ ላይ subscribe ምናምን በማድረግ ተባበሩ።
ምን አይነት ሙዚቃ ነው እንትን የምትለው?
ራፕ ምናምን ነው።
Drill ምናምን ትሰሪያለሽ?
ራፕ ሁሉንም ነው።
ስለዚህ በዚህ አጋጣሚ ቡልቡላ ላይ አንድ የራፕ ወይም ደግሞ drill ምናምን የሚጨማምሩ የፍቅርም ከሆነ ሊዘፍንላችሁ ይችላል። በዚህ አጋጣሚ እና subscribe አድርጉት። ዩቲዩብ ቻናሉን አስቀምጥላችሁ ያለው ቲክቶኩንም እየገባችሁ check አድርጉለት እና ይሰራል። መቻችሁ።
እናመሰግናለን።
እሺ።
መስሏቸው ነበር ወድቄ የምቀር፣ መስሏቸው ነበር ቶሎ የምሰበር፣ መስሏቸው ነበር አፈር የሚበላ፣ መስሏቸው ነበር ቶሎ የምሰበር። ሌላ ሳያቸው የሳኩኝ፣ ቁስሌ ሳሳያቸው የዳንኩኝ፣ ገባቸው ከምድር እንዳልሆንኩኝ፣ ስነሳ አፈር እያራገፍ ገባቸው ከምድር እንዳልሆንኩኝ።
እንግዲህ አሁን እንደምታዩት የቡልቡላ እግረ መንገዳችን ለእናንተ የማሳየው review እንደቀጠልኩ ነኝ። አሁንም እዚህ ጋር ያለሁበት ቦታ በጣም የሚያምር አፓርታማዎች ያሉበት ሰፈር ነው። Green area ምናምን አለ። በጣም ምርጥ ሰፈር ነው by the way። እና ቡልቡላ ላይ መኖር ያሰባችሁ ሰዎች ምንም ሳታቅራሩ ብትኖሩ ነው እመርጥላችኋለሁ። ብዙ ሰው እንዳያችሁት 9.5 10 ምናምን እያለ ነው። 8.5ም 8ም አለ እና አሁን ላይ ደግሞ ቡልቡላ ፓርክ የሚባለውን ፓርክ አሳያችኋለሁ። አብራችሁን ሁኑ፣ ተከተሉኝ። Let's go። ውድ የዩቲዩብ ቻናል ቤተሰቦቼ፣ እንግዲህ አሁን ላይ ከቡልቡላ መሀሏ ላይ ትንሽ ወረድ ብለን ቡልቡላ ፓርክ የሚባለው ፓርክ ላይ ነን። ቡልቡላ ፓርክ የሚባለው ፓርክ ይሄ እንደምታዩት እዚህ ጋር በጣም ነው የሚያምረው።
ያምራል እና እዛ ገብተን ደግሞ ያለውን highlight አሳያችኋለሁ። ከላይ ጀምረን መጠናል። እንግዲህ በእግራችን walk እያደረግን ሰዎችን interview እያደረግን ምናምን መጠናል። አሁን ላይ ወደታች እንወርድና በመግቢያው በኩል ቡልቡላ ፓርክ ውስጥ ገብቼ አሳያችኋለሁ። እየመጣችሁ ተዝናኑ። እንደምታውቁት አሳ ማጥመጃ ምናምን እንዳለ ራሱ አይተናል። አሁን እዚህ ካልሆነ check እናደርጋለን። ከሆነ ግን ውስጥ ገብተን ደግሞ ሰዎች ምናምን እንቀርጻለን። Interview የሚደረግ ካለ interview እናደርጋለን ማለት ነው። Peace። ፓርክ ውስጥ ነው ያለው። በጣም ነው የሚያምረው። ዞር ዞር እያለ ምናምን ሰዎችን እንጠይቃለን እና አንዳንድ ነገሮችን አሳያችኋለሁ። እንደጠየቅኩት ከሆነ በጣም ቪዲዮ ምናምን ብዙ መቅረጽ አይቻልም። ያው በድብቅም በምንም እያደረግን አሳያችኋለሁ ማለት ነው። ይመቻችሁ። Peace። እንደምታዩት አንድ ወንድማችን ቦሌ ቡልቡላ ፓርክ ውስጥ መጽሐፍ ምናምን እያነበበ አይተነው ነበር እና ቦታውን በጣም ስለሚመች ሊጠይቀው ፈልጌ ነበረ። እንዴት ነህ?
አማን ሰላም ነው።
ስምህ ማን ልበል?
ስሜ ስኬል ታዬ ይባላል።
እሺ፣ ቦሌ ቡልቡላ ሰፈር ነዋሪ ነህ?
አዎ፣ ሰፈሬ ነው።
ሰፈራችሁ በጣም ያምራል። እየዞርኩኝ ሰፈር review እያደረግኩ ነበር እና ይህን ሰፈር ብዙ ሰዎች እየጠየኩ ነበር፣ ከ10 ስንት ትሰጡታላችሁ እያልኩ ማለት ነው። እና አንተ የራስን ሰፈር ከ10 ስንት rate ታደርገዋል?
እኔ ከ10 10 ሰጠዋለሁ።
10?
አዎ።
እ?
አዎ።
ሰፈር ስለሆነ ነው ወይስ?
አይ፣ ስለሆነ ሳይሆን perfect ስለሆነ ማለት ነው።
እሺ፣ ከ10 ከ10 ሰጠኸው፣ ግን ሌላ ሰው ቡልቡላ ላይ መጥቼ ልኑር ቢል ምን ትመክረዋል?
መጥቶ እንዲኖር ነው መክረው። ምክንያቱም ይሄን ነፋሻማ አየር ይመገበዋል ብዬ።
Okay። እንትኑስ ይሄ የቤት ሁኔታው ምናምን?
ማለት?
ለመኖር ኪራይ ምናምን ምናምን የሚባሉት ነገሮች አሪፍ ናቸው። እሱ እንደዛ ነው። ግን ቦታው ግን center ኡ ምናምን ማለት ከአዲስ አበባ ላይ የትም ቦታ ለመሄድ ይመቻል።
አው፣ center ነው ለታክሲ ምናምን፣ ግን ብቻ stable ነው። እኔ condition ኑ ነው የሚመቸኝ ቡልቡላ።
Okay፣ ስለዚህ ከ10 10 ሰጥቶታል። ለመኖርም በጣም አመቺ ነው የሚል ሰው በዝቷል። አሁን ላይ ፓርክ ውስጥ ነው ያለ ነው። ስለዚህ ዞር እያልን እንጠይቃለን። መጽሐፍ እያነበበ ስላቋረጥ ነው በጣም ይቅርታ እያልኩኝ እንድታነብ እፈቅድልሃለሁ። Thank you። እሺ፣ አመሰግናለሁ። በጣም ያምራል። By the way መጣችሁ ማየት የምትፈልጉ ሰዎች ምናምን እየመጣችሁ ሰዎችን ብዙ ሰዎች ወደውታል እና በጣም ሰፊ ስለሆነ ሁሉንም ለመዞር ራሱ ይከብዳል እና ተከተሉ። ተመልካቾቻችን እንግዲህ ቡልቡላ እንደምታዩት ጫካም አለው። አሁን ላይ ወደ አሳ ማርቢያው ቦታ፣ አሳ ምናምን የሚጠመድበት ቦታ እየሄድኩ ላሳያችሁ ነው። በጣም የሆነ ጫካ ምናምን የበዛበት ሰፈር ነው። ግን ጫካ ስላችሁ ቡልቡላን በቀላሉ እንዳታዩት እና ኑ ላሳያችሁ። Highlight ተከተለኝ አብ። እንደምታዩት ቡልቡላ አሳ ምናምን የሚጠመድበት ቦታ ላይ ነው ያለው። ይኸውላችሁ እና ጠጋ በል ጠጋ በል። ከታች አሳ ምናምን እያጠመዱ ነው። በጣም ትንሽ ሰው ሰራሽ የሆነች ኩሬ ነገር ናት እና እዛ ጋር ፈረስ ምናምን ግመልም አለ ፈረስም አለ። ሂደን እናየዋለን ማለት ነው። ወረፋ አለ። ወረፋ እየጠበቅን ነው። ወረፋችንን ጠብቀን ካገኘን አገኘን፣ ካላገኘን አላገኘንም። በኪሎ ምናምን ነው የሚሉት። I don't know፣ አላወኩም። እና ነፍ አሳዎች ምናምን ነው ያሉት። እሱን ምናያለን። እዛ ጋር ደግሞ ግመል ምናምን አለ። በዛ highlight አሳያችኋለሁ ማለት ነው። ሰዎች ምናምን ግን እያጠመዱ ነው እና ሰዓት ካልተዘጋ ሰዓት ካለ ምናምን እናጠምዳለን። ገና ተጠምዶ ምናምን እዚህ ጋር ደግሞ የሚጠበስ ምናምን አለ መሰለኝ፣ ይጠበስላቸዋል። ይኸውላችሁ ተጠብሶላችሁ ምናምን ነው የምትበሉት። እና ትንሽ እንጠብቅና ከዛ እንገባለን። ግን በጣም አሪፍ ቦታ ነው እንደምታዩት፣ ምርጥ ነው። ዞር ዞር እያላችሁ ለሌላ ጊዜ ምናምን ብትመጡ በጣም ትወዱታላችሁ ማለት ነው። ይመቻችሁ። እና ውስጥ ገብተን ነበረ አይተነዋል። ግን ሰዓት አልበቃንም። ሰዓቱ በጣም ስለሄደ ገና ተጠምዶ ምናምን ምናምን እስከምትበሉ በጣም ብዙ ሰዓት ነው እና ሰዎች ወረፋ ለመጠበቅ ራሱ አይመችም። ዝም ብለን ሂደን እዛ ጋር ፈረሶችንም highlight አሳያችኋለሁ ማለት ነው። እንግዲህ እንደምታዩት የቡልቡላ ውሏችን ይህን ይመስላል። ከግመሏ ጋር ሆኜ ነው የመጨረሻ vlog የምሰራላችሁ። እንደምታዩት ግመል ምናምን ጋልበናል። አሳ ደግሞ ሰዓቱን ስላልበቃ ምናምን ያው ወረፋም አለ፣ በጣም ይደብራል።
ባለማጥመዴ ማለት ነው። ስለዚህ እየመጣችሁ ቡልቡላ ተዝናኑ፣ ፈታ በሉ። ቀላል ሰፈር እንዳይመስላችሁ ያልኳችሁ ለዚህ ነው። ግመልም አለ፣ ፈረስም ምናምን ስላለ ዘና እንደምትሉ እርግጠኛ ነኝ። የእናንተ ጥቁር አልማዝ ነኝ። ይመቻችሁ። Subscribe በማድረግ ቤተሰብ ሁኑ። ከዚህ በኋላ ምርጥና አሪፍ የሆኑ vlog ኦችን እሰራላችኋለሁ። እንኳን ለ2018 በድጋሚ እንኳን አደረሳችሁ እያልኩኝ በዚሁ ሰናበታችኋለሁ። ቀጣይ 2018 ላይ አሪፍ ቪዲዮ ይዤላችሁ እንደምመጣ እርግጠኛ ነኝ። ሰፈር review አደርግላችኋለሁ። Peace። የመጨረሻ ቪዲዮአችን ይህን ይመስላል ማለት ነው። እንደምታዩት ግመል ላይ ቁጭ ብለን የመጨረሻ ቪዲዮ ሰርቼላችኋለሁ። የእናንተው ጥቁር አልማዝ ነኝ። ይመቻችሁ። Peace።